ዶቅ።
ይህ ዛዶቅ ፐርዝ ነው። ተመስገን ነጋሽ ነኝ ከአውስትራሊያ። ወንጀለኛው አመለጠ። በምን ሰዓት አመለጠ? በጣም በጥቂት ሰዓት አመለጠ። ከጥቂት ደቂቃ በኋላ ከሕያዋን ምድር ሊወገድ፣ ለዘላለም ላይናገር፣ ላይተነፍስ፣ መልሶ ምድሪቷን ላይመለከታት የተፈረደበትን ፍርድ ሊጠጣው ትንሽ ደቂቃዎች በቀረበት ሰዓት፣ እሱንም በመስቀል ላይ ሆኖ ሞቱን እየተጠባበቀ ባለበት ሰዓት አመለጠ። Wow፣ የሚደንቅ ነው። ሰዓት በሌለ ጊዜ፣ የሚረዳ በሌለ ጊዜ፣ ሰው ከጎን ሲጠፋ፣ የተደገፉት ነገር ሲሸሽ፣ ይሄ ያድነኛል ያላችሁት ነገር በሌለበት ቦታ ላይ፣ ምንም ተስፋ በሌለበት ቦታ ላይ ኢየሱስ እዛ ጋር አለ። ክብር ለኢየሱስ ክርስቶስ ይሁን። እዛ ውስጥ አለ። እኛ ጨለማውን እያየን፣ እኛ ተስፋ የሌለውን ነገር እያየን፣ እኛ ሰዓት የለም እያልን፣ እኛ በጎናችንና በዙሪያችን ምንም የምንደገፍበት ነገር በጠፋበት፣ መንፈሳዊው ነገር ራሱ እንኳን በደበዘዘብን ሰዓት እዛ ጋር ኢየሱስ አለ። እኛ ደመና ሲሆን ሲጨላልም ተስፋ እንደምንቆርጠው ሳይሆን፣ ነገሮች ሲለዋወጡ እግዚአብሔር የደከመ የሚመስለን እንደዛ ሳይሆን፣ እሱ ግን ትላንትናም ዛሬም እስከ ዘላለም ያው ነው። ስንደክም ብርቱ ነው። ብርቱ ስንሆንም ብርቱ ነው። ተስፋችንን ስናደርግም ብርቱ ነው። ተስፋ ስንቆርጥም ብርቱ ነው። የማይለዋወጥ ጌታ፣ ክብር ለኢየሱስ ክርስቶስ ይሁን። ይሄ ወንጀለኛ በዛች ደቂቃና በዛች ሰዓት ውስጥ እየተሰቀለ ባለበት ሰዓት ላይ ከኢየሱስ ክርስቶስ ጎን ሆኖ፣ ጓደኛው ደግሞ በዛኛው ጎን ሆኖ፣ ኢየሱስ በመካከል ሆኖ የሚሰቀልበት ሰዓት ላይ ከምድር የሚሰማው ድምፅ በጎኑ ያለው የተሰቀለው ያ ክቡር የሆነው ጌታ እሱ እንደሚያድን ተስፋ የሚያደርግ አይደለም። በምድር ላይ ያሉት ጭፍሮች ወደ ላይ እየተመለከቱ አንተ ንጉሥ ከሆንክ እስቲ ራስህን አድን እያሉ ይዘባበቱበት ነበረ ይላል። ስለዚህ በሉቃስ ወንጌል ላይ የምናየው ሉቃስ ሲጽፍልን ይዘባበቱ ነበር። የት? መሬት ያሉ ሰዎች ይዘባበቱበት ነበር። በሉቃስ ወንጌል ምዕራፍ 23 ላይ ይዘባበታሉ ጭፍሮች፣ ቁጥር 36 ላይ በጣም ይቀልዳሉ ጭፍሮች። ስለዚህ ይሄ ሰው መስቀል ላይ ሆኖ ወደ ታች ሲመለከት በጎኑ ስላለው ሰው የሚሰማው ስብከት፣ የሚሰማው ንግግር፣ የሚሰማው ወሬ የሚያደክም ነው። ዘባቾች ምድር ላይ ነበሩ፣ በዚህ በጎኑ ባለው ላይ እንዳያምን። እንደገናም ደግሞ ትንሽ ቆይቶ ደግሞ የምድሩን ዝም ሲል ደግሞ እዛው መስቀሉ ላይ ደግሞ ከኢየሱስ ክርስቶስ ጎን ያለው ደግሞ ሌላኛው ክፉ አድራጊ ወንበዴ ይለዋል መጽሐፍ ቁጥር 39 ላይ ከተሰቀሉት ከክፉ አድራጊዎች። ተመልከቱ፣ ራሱ ክፉ አድራጊ ነው። በክፉ አድራጊነቱ እዚህ መስቀል ላይ መጥቷል። እንደገና ደግሞ ሌላ ክፉ አድራጊ በዚህ በኩል አለ። የምድሩ ስብከት ሳይበቃው ይሄኛው ክፉ አድራጊ ደግሞ እዛው መስቀል ላይ የሚናገረው ነገር አለ። ስለማን? በመካከል ላይ ስለተንጠለጠለው፣ በመካከል ላይ ስለሚሰቀለው፣ በመካከል ላይ ከጥቂት ደቂቃ በኋላ እንደነሱ እንደሚሞተው እሱን ይነግረዋል። ምን እያለ ነው የሚነግረው? እንግዲያውስ እንዲህ ይለዋል፣ አንተ ክርስቶስ ከሆንክ፣ አንተ ክርስቶስ አይደለህም እንዴ? ራስህ ክርስቶስ ነህ እኮ አይደለ እንዴ? ስለዚህ ራስህን እስቲ አድን። ከታች የሚሉት ምንድን ነው? ራስህን አድን። ከጎን ያለው ምንድን ነው የሚለው? ራስህን አድን። አዎ፣ አንተ ራስህን ካዳንክ በኋላ ደግሞ እስቲ እኛንም አድንና እኒሃ። አያችሁ፣ ገና ሰይጣን በመጀመሪያ ደረጃ ኢየሱስ በማቴዎስ ወንጌል ምዕራፍ 4 ላይ ወደዛች ምድር አገልግሎቱን እየጀመረ ሳለ በምድረ በዳ ላይ ተፈተነ የሚለው። ከዛ በኋላ ምንድን ነው ያለው? አንተ በእውነት የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገው። ኢየሱስ እኮ ድንጋዩን ዳቦ ማድረግ ይችላል። ግን እሱ የሰይጣን መልስ ለመስጠት የመጣ ሳይሆን የአብ ፍቃድን ሊፈጽም የመጣ ስለሆነ ሰው በድንጋይ በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ ብሎ ተጽፏል ብሎ እንደመለሰለት፣ በኋላ ቆይቶ ግን በዮሐንስ ወንጌል ምዕራፍ 6 ላይ ያንን ሁሉ 5000 ሕዝብ እያበዛ አጥግቦታል። ለሰይጣን ዓላማ አይመልስም። ለአብ ፍቃድ ግን የተቀበለውን የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቃድ የተቀበለው ኃይል፣ ያ ኃይል በምድር ላይ በሚፈልገው መንገድ ሲሰራ እንመለከታለን። ለሰይጣን መልስ የሚገባውን ይሰጣል። ለሰይጣን ብሎ እንጀራ አያበዛለትም።
ለሰይጣን ብሎ ድንጋይ አይቀይርለትም ወደ ዳቦ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እዚህ ቦታ ላይ ምንድን ነው የሚለው? የእግዚአብሔር ልጅ ከሆንክ፣ አንተ ክርስቶስ ከሆንክ፣ አንተ መሲህ ከሆንክ ራስህን አድን፣ እንመልከት፣ ደግሞ እኛንም አድን እያለ ይናገራል። በጣም እየተደነቅኩኝ የማወራው ስለዛኛው ክፉ አድራጊ ነው። እግዚአብሔር ስለሰማው ክፉ አድራጊ፣ ጌታ ስለሰማው ክፉ አድራጊ፣ አንድ ቀን በመንፈሳዊ ሰፈር ያልዞረ፣ አንድ ቀን ደቀ መዝሙር ትምህርት ቁጭ ብዬ ዛሬ እንኳን ልማር ያላለው፣ አንድ ቀን በሰዎች ጋር ተገኝቶ መልካም ነገር ያደረገ ሳይሆን ከነስሙ ክፉ አድራጊ። የሚገርም ነው። ምን ስራው ክፉ የማያስመርጠው፣ ሰዓቱ አጭር ጊዜ የሌለው፣ ሰው ቢል ከጎኑ የማይቆምለት ክፉ አድራጊ። ግን አንድ ነገር ወደ ልቡ መጣ። ምን አይነት ነገር አለ? እንደዚህ አለ፣ እንደዚህ አለ። ሁለተኛው ግን መልሶ በቁጥር 40 ላይ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራም? እንዴ! ክፉ አድራጊ ነው እኮ ይህንን እየተናገረ ያለ። አንድ መምህር ነው የሚመስለው እኮ፣ አንድ ሰባኪ ነው የሚመስለው እኮ፣ አንድ ፓስተር ነው እኮ የሚመስለው የሚናገረው ንግግር። የት ቦታ ሆኖ ከጥቂት ደቂቃ በኋላ ሊሰቀል ነው እኮ። ወገኖች ሆይ፣ እኛ እኮ የሆነ ነገር ደርሶብን በጌታ ሆነን እየዘመርን እያመለክን እየጸለይን የሆነ ነገር እኮ ሲሆን እኔንማ ጌታ ትቶኛል፣ እኔንማ አይመለከተኝም፣ እኔንማ ብለን ብዙ የምናጉረመርመው አለ። ይሄ ሰው ክፉ አድራጊ ነው። ይሄ ሰው መስቀል ላይ ነው ያለው። ይሄ ሰው መንፈሳዊ ነገር ላይ ሳይሆን የልቡን ክፋት እያደረገ የኖረ ነው። በመንፈሳዊ ዙሪያ ይዞራል። ግን እዚህ ጋር መጥቶ የሚናገረው ምንድን ነው? ስለ እግዚአብሔር ፍርሃት ይናገራል። ሃሌሉያ! የሚደንቅ ነው እኮ። ስለማን? ስለ እግዚአብሔር ፍርሃት። Oh my goodness! እግዚአብሔርን አትፈራምን? መቼ? አሁን እየሞትኩ አይደለ እንዴ? ብፈራ ባልፈራ እኮ የሚባልበት ማለት ነው። ልክ እንደ ኢዮብ ሚስት መጣችና ኢዮብ አሁንም ጽድቅህን ይዘሃል፣ እግዚአብሔርን መፍራት ምን አመጣልህ? ስደበውና ሙት። አንቺ ከሰነፎች ሴቶች እንዳንዱ ነሽ። አያችሁ፣ እግዚአብሔርን አለመፍራት መጣባት። ምክንያቱም ያለው ጥርግ ብሎ ሲሄድባት፣ በአንድ ወቅት እግዚአብሔር ባረከን፣ በአንድ ወቅት እግዚአብሔር ከኛ ጋር ነው፣ በአንድ ወቅት እግዚአብሔር ሃሌሉያ ምስጋና ፕሮግራም ያዘጋጀችው ሴትዮ አሁን ቤቷ ባዶ ሲሆን ምን አለች? ኢዮብ አሁንም ይዘሃል፣ ጽድቅህን ይዘሃል፣ እግዚአብሔርን ማመስገን ይዘሃል፣ ስደበውና ሙት አለች። አልሰድበውም። ሃሌሉያ። በጊዜውም አለጊዜውም እናመሰግነዋለን። ክብር ለኢየሱስ ይሁን። በጊዜውም አለጊዜውም ልናመልከው ተጠርተናል። በጊዜውም አለጊዜውም ልናሸበሽብለት ተጠርተናል። ጌታ ስሙ ይባረክ። ስለዚህ ይሄ ክፉ አድራጊ እግዚአብሔርን አትፈራም ብሎ ስብከት ጀመረ እዛው መስቀል ላይ። ለማን? ለክፉ አድራጊው ጓደኛው። ምን እያለ? እኛ አለ፣ እንደውም ጭራሹኑ ምን አለ? እኛ ስላደረግነው ክፋት የሚገባንን እየተቀበልነው፣ it's worthy for us ማለት ለእኛ የሚገባን ነው። አያችሁ፣ ራሱ ላይ ፈረደ። እንደ ዘኪዮስ አያችሁ፣ ጌታ አጠገቡ ቁጭ ባለ ጊዜ ዘኪዮስ ምንድን ያለው? ዘኪዮስ ጌታ እባክህን እኔ የወሰድኩት ካለ አራት እጥፍ መልሳለሁ አለ እኮ። አያችሁ፣ የእውነተኛ መነካት፣ የእውነተኛ ንስሐ፣ የእውነተኛ የውስጥ መነካት ሃሌሉያ እንደዚህ ያደርጋል። ጌታን ስንገናኝ፣ ጌታ ሲያገኘን፣ ጌታ ሲነካን እንደ በፊቱ አንሆንም፣ እንደ ሌላ ሰው ያደርገናል። ክብር ለእግዚአብሔር። መንፈሳዊ አይኖቻችንን ይክፈትልን። ክብር ለኢየሱስ። ወንጀለኛው አመለጠ። ሃሌሉያ። መቼ? በዛች ደቂቃ ላይ። ስለዚህ ምን እያለ ነው? እግዚአብሔርን አትፈራም? የሚገባንን አላጉረመርምም ስራዬ ነው አለ። አላጉረመርምም ክፋቴ ነው። አላጉረመርምም ስንቱን አስለቅሻለሁኝ። አሁን የኔ ተራ ነው አለ። ስለዚህ ይህንን እቀበላለሁኝ። እንደው ምን አለ? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ሃሌሉያ! እውነተኛ የኛ አሁን እየሆነ ያለው እውነተኛ ነው። ግን እውነተኛ ፍርድ እየተፈረደ ያልሆነ አንድ ግን ከጎናችን አለ። አያችሁ፣ ንጽህናውን ሲያየው የኢየሱስን ንጽህና ሲመለከት በዚህ በወንጀለኛ ዓይን ውስጥ ኢየሱስ ንጹህነቱን ያየዋል። በዚህ በወንጀለኛ ዓይን ውስጥ ኢየሱስ አዳኝ እንደሆነ ያየዋል። ክብር ለኢየሱስ ክርስቶስ። የሚደንቅ ነው። ከዛ በኋላ ይህ ግን፣ ሃሌሉያ፣ ይህ ግን ማን? ኢየሱስ ግን ምን? መሲሁ ግን ምን? ንጉሱ ግን ምን? ይሄ ሩህሩሁ ግን፣ ይሄ ቸሩ ግን ያውም የደማ፣ ያውም የቆሰለ፣ ያውም የተገረፈ፣ ያውም የደቀቀ፣ ያውም በመስቀል ላይ የተንጠለጠለን ተስፋ ማድረግ እሱ የአይን መከፈት ይጠይቃል። ሃሌሉያ ወገኖቼ፣ ይሄ እኮ በፊቱ ታምራት የሆነ እኮ ወንበዴ አይደለም። ተመልከቱ፣ ዮሐንስ በዮሐንስ ወንጌል ላይ ሲጽፍልን ምዕራፍ 20 ቁጥር 30 ላይ ምንድን ነው የሚለው? 31 ላይ አያችሁ፣ ኢየሱስን በዚህ መጽሐፍ ላይ ያልተጻፉ ብዙ ምልክቶችን አደረገ ይልና ይሄ የሆነው ደግሞ ይሄንን ምልክት ማድረግላችሁ ሰባቱን መርጬ የምጽፍላችሁ ኢየሱስ ያደረገውን አይታችሁ መጥታችሁ የእግዚአብሔር ልጅ እንደሆነ በስሙም አምናችሁ የዘላለም ሕይወት እንዲሆንላችሁ ይሄ ተጻፈ። ምልክት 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 በመጽሐፍ ሁሉ ያልተጻፈ ምልክት ተደረገ እናንተን ለማሳመን። ስለዚህ ስታነቡም ዛሬም እኛ ስናነብ ምልክት፣ ተአምራት፣ ከሞት መነሳት እነሱ ሁሉ ኢየሱስ የእግዚአብሔር ልጅ እንደሆነ ለማስተማር ነው። ክብር ለኢየሱስ ይሁን። ይሄ ሰውዬ ታምራት አላየ። ይሄ ሰውዬ ድንቁን አይደለም። ይሄ ሰውዬ እያየ ያለው አንድ ጉስቁል ያለ ከሐሙስ ማታ ጀምሮ እያንገላቱ አንዴ በቀያፋ ግቢ፣ አንዴ በጲላጦስ ጋር፣ አንዴ በምን በእሾህ አክሊል እየደፉ ያጎሳቀሉት የከሰመ ወጀርባው የተተለተለ አንድ ሰው እዛ ላይ መስቀል ላይ ሆኖ ግን ይመለከተዋል። ውበቱ፣ የመስቀሉ ውበት፣ የክርስቶስ ኢየሱስ ውበት ውስጥ ይታያል። መንፈሳዊ ዓይን ለተከፈተለት ይታያል። ክብር ለኢየሱስ ይሁን። እንደዚህ አለ፣ ይህ ሰው ግን ንጹሕ ነው አለ። ሃሌሉያ! ምድር ላይ ያለው አመፀኛ ነው፣ መቅደስ አፍራሽ ነው እያለ ሲናገርበት፣ ፈሪሳዊው ሲናገር፣ ሰዱቃዊው ሲናገር፣ ጸሐፍ ሲናገር፣ ይሄ ወንበዴ ግን ንጹሕ ነው አለ። ሃሌሉያ! ወንጀለኛው ግን አመለጠ። ክብር ለኢየሱስ አመለጠ። ላይያዝ አመለጠ። ላይመለስ አመለጠ። ክብር ለኢየሱስ። ስለዚህ ንጹሕ ነው አለ። ከዛ እንደውም ጓደኛው ምን አለ? ገሰጸው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ሃሌሉያ ጌታ ስሙ ጌታ ሆይ መስቀል ላይ ያለውን አዎ ጌታ ሆይ፣ ጥቂት ደቂቃ በኋላ አብሮት የሚሞተውን አዎ ጌታ ሆይ፣ የደቀቀውን አዎ ጌታ ሆይ። ክብር ለየ ይሄ ወንበዴ፣ ይሄ ክፉ አድራጊ፣ ይሄ ጨካኝ አፉ ላይ ግን ሞላ። ምን የሚል? ጌታ ሆይ። ክብር ለኢየሱስ። በመንግስትህ በመጣህ ጊዜ አስበኝ። የሚሞተውን የጥቂት የተጎሳቆለውን ኢየሱስ መንግስት አለህ አንተ ባለ መንግስት ነህ፣ አንተ ንጉስ ነህ። እንደተጻፈው የአይሁድ ንጉስ ተብሎ በዕብራይስጥ እንደተጻፈ፣ በሮማ እንደተጻፈ፣ በግሪክ እንደተጻፈ፣ አሁን በጭንቅላት ላይ ለቀልድ እንደጻፉት እሱ የእውነት ነው። መንግስት አለህ፣ በመንግስት አስበኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ምን አለ? ኢየሱስም ዘወር አለና እውነት እልሃለሁ አሁን አመለጥክ። ሃሌሉያ፣ ስሙ ይባረክ። አሁን ሄድክ፣ አሁን አመለጥክ፣ አሁን አለፍክ። እኔ እልሃለሁኝ ዛሬ ከእኔ ጋራ በገነት ትሆናለህ። ምን የምንሮጠው፣ የምንደክመው፣ የምናገለግለው፣ የምንወጣው፣ የምንገባው ይሄ መጨረሻው ላይ እንደሆነ ሁሉ ይሄ ሰውዬ ግን the last minute የመጨረሻ የመጨረሻ ሰዓት ላይ አመለጠ። ከማን ጋር? ከጌታ ጋር። ዛሬ ከኔ ጋር ነው። ክብር ለኢየሱስ ክርስቶስ። እንዲህ ልበላችሁ፣ እግዚአብሔር ከምድር ላይ የማይመች ነገር እየሰማችሁ ከጎናችሁ አብረዋችሁ ያሉት ሌላ ነገር እየተናገሩ የምታዩት መንፈሳዊ ነገር የጎደለ ሲመስል እግዚአብሔር በዛ ውስጥ በኢየሱስ ስም ይምጣላችሁ። ክብር ለኢየሱስ። ያንን ውበቱን መመልከት ይሁንል። እሱ በተሸራረፈ ደቂቃ፣ ስብርብር ባለች ደቂቃ፣ በጣም በተንጠፈጠፈች ደቂቃ፣ ከጥቂት ደቂቃ እንኳን ሊሞት ባለው ውስጥ በዛች መካከል ኢየሱስ ከመጣ እኔና አንተማ እኔና አንቺማ ኢየሱስ ዕለት ዕለት ወደ ህይወታችን፣ ዕለት ዕለት ወደ መንገዳችን፣ ዕለት ዕለት ወደ ኑሯችን፣ ዕለት ዕለት እስከ መጨረሻው ድረስ ከኛ ጋር ስለሆነ በዚህ ሐሴት እናደርጋለን። አሁን የተንጠለጠለ ጌታ አይደለም። አሁን የተጎሳቆለ ጌታ አይደለም። አሁን በግርማው በቀኝ የተቀመጠ ሊራራልን የሚችል ሊቀ ካህን ኢየሱስ አለ። ቀና ስንል አለ፣ ወደ ጎን ስንል አለ፣ ወደዚህ ስንል አለ፣ ድምፃችንን የሚሰማ አለ። ኢየሱስ እሱ የዘላለም ንጉሥና ጌታ ነው። በዚህ ጌታ ማረፍ ይሁንልን። የደከምን ብንሆን እንድንበረታ፣ የላላን ቢሆን እንድንጠነክር፣ እየበረታን ይህንን ከሆነ በዚህ ጌታ እንድንጀግን የሰራዊቱ ጌታ እግዚአብሔር ይርዳን። ወንጀለኛው አመለጠ፣ ከሲኦል አመለጠ፣ ከዘላለም ፍርድ አመለጠ። በምድር ላይ በዘመኑ ያልሰራውን በዛ ደቂቃ ውስጥ አመለጠ። ወገኔ ሆይ ከሃይማኖተኝነት፣ ከፈሪሳዊነት፣ ከማስመሰል፣ ከተለያዩ activity ዎች ይልቅ እውነተኛ ስንሆን እግዚአብሔር ለወንጀለኛው ኢየሱስ ለወንጀለኛው ከራራ፣ ይልቁንም ደግሞ በቤቱ ዕለት ዕለት እያለን ለተቀመጥነው ሰዎች እንዴት አይራራልንም? ስለዚህ ወንጀለኛው አመለጠ። በዚህ ሩህሩህ ጌታ ለእያንዳንዳችን ይሄን ጌታ በውበቱ መመልከት ይሁንልን። ይህ ዛዶቅ ፐርዝ ነው። ከተባረካችሁ subscribe አድርጋችሁ ተከተሉን፣ follow አድርጉን። በየሳምንቱ እንመጣለን። ጸጋ ይብዛላችሁ። ተመስገን ነጋሽ ነኝ ከአውስትራሊያ። አሜን።
ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ የተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።